ያድናል፣ ይታደጋል። ነቢይ መስፍን እባላለሁ ከቤተ ፋጌ ዓለም አቀፍ ቤተ ክርስቲያን። ሻሎም ውድ ቤቴል ቲቪ ተመልካቾች፣ የጌታ ቤተሰቦች፣ ከፊታችን የካቲት 6 እስከ 12 በሐዋሳ ሚሊኒየም ወይም በመስቀል አደባባይ ላይ አመታዊ ኮንፍራንስ አዘጋጅታለች ቤተፋጌ። በዚህ ኮንፍራንስ ላይ ለ5 ወራቶች በእግዚአብሔር ፊት ስንጸልይ ስንጾም እግዚአብሔር መሪ ቃል ሰጥቶናል። በትንቢተ ዘካርያስ ምዕራፍ 2 ቁጥር 13 ላይ እግዚአብሔር ከተቀደሰው ማደሪያው ነቅቷልና ስጋ ለባሽ ሁሉ በፊቱ ዝም ይበል ይላል እና እግዚአብሔር ከማደሪያው ሲነቃ በእውነት ነው የምላችሁ ድንቅ ነገር ይሆናል። እግዚአብሔር ሲነቃ በሰው ያለቀ ነገር ይጀምራል። እግዚአብሔር ሲነቃ የሞተው ይነሳል። እግዚአብሔር ሲነቃ እርግማን ይሰበራል። እግዚአብሔር ሲነቃ ተአምራት ይሆናል። እግዚአብሔር ሲነቃ በሕይወታችሁ ላይ አይቻልም ተብሎ በሰውና በዶክተሮች በጠላት ዓለም የተዘጋው ነገር ይጀመራል። ስለዚህ በዚህ ኮንፍራንስ ላይ ከሀገር ውስጥና ከሀገር ውጭ ለምትመጡ ለጌታ ቤተሰቦች አንድ ነገር መናገር እፈልጋለሁ። የእናንተን ነገር የሚሰራው የሰራዊቱ ጌታ እግዚአብሔር የሚሰራበት ስፍራ ላይ መታችሁ እንድታዩ፣ መታችሁ የበረከቱ ተካፋዮች እንድትሆኑ በጌታ ፍቅር አሳስባችኋለሁ። በዚህ ኮንፈረንሳችን በሰባቱ ቀን ላይ በዘይት እንጸልያለን፣ በውሃ ላይ እንጸልያለን፣ በተለያየ ስርዓት ውስጥ ላሉ ሰዎች እንጸልያለን። አብዶ ቤታቸው ውስጥ የታሰሩ ሰዎች፣ መራመድ የማይችሉ፣ መጽሐፍ ቅዱስ ምን ይላል? ፊልጶስም ወደ ሳማሪያ ወረደ ይላል፣ ክርስቶስንም ሰበከላቸው ይላል። በዚህ አደባባይ ክርስቶስ ነው የሚሰበከው። ክርስቶስ ሲሰበክ ደግሞ አንካሳ ይዘላል። ክርስቶስ ሲሰበክ ደግሞ የሞተው ይነሳል። ክርስቶስ ሲሰበክ አይነ ስውራን ያያሉ። ክርስቶስ ሲሰበክ ደግሞ ያበቁ ያለቁ ነገሮች ይቀጠላሉ። በዚህ ኮንፍራንስ ላይ በአደባባዩ ላይ ኢየሱስ ይሰበካል። በዚህ ዕለት እንዳትቀሩ። ትላንትም ዛሬም እስከ ለዘላለም ክርስቶስ ሕያው ነው፣ የሚሰራ አምላክ ነው። ስለዚህ በዚህ ፕሮግራም ላይ ትላልቅ የእግዚአብሔር ሰዎች፣ እግዚአብሔር ምድራችን ላይ ያስነሳቸው ሰዎች አብሮኝ ያገለግላሉ። ጌታን በጣም ድንቅ በሆነ አምልኮ ጌታን የምናመልክበት ጊዜ ይሆናል። በእውነት ዛሬም የናዝሬቱ ኢየሱስ በአብ ቀኝ አለ፣ ሞትን አጥፍቶ የተነሳ እውነት ይሰራል። መታችሁ እዩ። ጌታ ኢየሱስ ይባርካል።